ባለፉት 9 ወራት በሕዝብ ትራንስፖርት ከአንድ አካባቢ ወደ ሌላ ይጓጓዛሉ ተብሎ ከታቀዱት ሰዎች መካከል 30% የሚጠጉት በተለያዩ አካባቢዎች ባሉ የጸጥታ ችግሮች ምክንያት መጓዝ አልቻሉም ተብለዋል።
ይህንን የሰማነው የትራንስፖርት ሚኒስቴር ያለፉትን 9 ወራት አፈጻጸሙን በሕዝብ እንደራሴዎች ምክር ቤት ባቀረበበት ጊዜ ነው። ሚኒስቴር መስሪያ ቤቱ በመንገድ ደህንነት ጉዳይ አሽከርካሪዎችን ብቻ ሳይሆን መንጃ ፈቃድ ሰጪዎችንና የተሽከርካሪ ቴክኒክ ብቃት ማረጋገጫ አካላትን ተጠያቂ የሚያደርግ አሰራር ሊጀምር መሆኑን ገልጿል። ኤርሚያስ በጋሻውን ያዘጋጀው ሰላማዊት ሽፈራው ታቀርበዋለች።
የሕዝብ እንደራሴዎች ምክር ቤት በ30ኛ መደበኛ ስብሰባው የትራንስፖርት ሚኒስቴርን የ2016 የ9 ወራት አፈጻጸም ገምግሟል። ሪፖርቱን ያቀረቡት ሚኒስትሩ አለሙ ሲሜ ባለፉት 9 ወራት ተቋማቸው በርካታ የትራንስፖርትና የሎጂስቲክስ መሰረተ ልማት ግንባታ ማከናወኑን ገልጸዋል። የሞጆ ደረቅ ወደብን ወደ ሎጂስቲክስ ማዕከልነት ለማሳደግ የተጀመረው ግንባታ ባለፉት 9 ወራት 67% ማድረስ እንደተቻለ ሲገለጽ፣ የአነስተኛ አውሮፕላንና ሄሊኮፕተር ማረፊያዎችን ከ21 ወደ 23% ማሳደግ መቻሉ ተነግሯል። ከዚህ ባለፈ በሀገር አቋራጭ ትራንስፖርት መናኸሪያ በማሳያነት የተመረጠውን የቃሊቲ መናኸሪያ ግንባታ 86% ማድረስ ተችሏል ተብሏል። የሀገር አቋራጭና በሕዝብ ትራንስፖርት የሚደረጉ ጉዞዎች ጋር በተያያዘ ግን በጸጥታ ችግር ምክንያት በታቀደው ልክ ሕዝብ አልተጓጓዘም።
በሀገር አቀፍ ደረጃ በ9 ወሩ 622.6 ሚሊዮን ሕዝብ ይጓጓዛል ተብሎ ታስቦ 430.1 ሚሊዮን ሕዝብ በማጓጓዝ ከታሰበው 69% ማከናወን የተቻለ ሲሆን፣ አፈጻጸሙ የቀነሰበት ምክንያት በአንዳንድ የሀገሪቱ አካባቢዎች በተከሰተው በጸጥታ ችግር ምክንያት የአውቶቡሶች ወይ ደግሞ የተሽከርካሪዎች እንቅስቃሴ ስለተገደበ ነው።
በሌላ በኩል ግን በባቡር ከ148 ሺህ በላይ ዜጎች፣ በአውሮፕላን 2.4 ሚሊዮን ዜጎች መጓጓዛቸው ተነግሯል። በመንገድ ደህንነት ይልቁንም በትራፊክ አደጋ ሕይወታቸውን የሚያጡና አካል ጉዳት የሚደርስባቸው ዜጎች ጉዳይ ከግምገማ መድረኩ ዋነኛ መነጋገሪያዎች አንዱ ነበር። ሚኒስቴር መስሪያ ቤቱ የተሽከርካሪዎች ደህንነት ስታንዳርድ ማውጣትና የግንዛቤ መድረኮች በመፍጠር አደጋውን ለመከላከል ጥረት ማድረጉን አስታውቋል። ባለፉት 9 ወራት በትራፊክ አደጋ ምን ያህል ሰው ሕይወቱ እንዳለፈ በሪፖርቱ ከመግለጽ የተቆጠበው ተቋሙ ካለፈው ዓመት ጋር ሲነጻጸር ግን በ512 ያነሰ ነው ብሏል። በቀጣይም ሊወሰዱ ስለታሰቡ እርምጃዎች ሚኒስትሩ አብራርተዋል።
80% አደጋ ወይ በአሽከርካሪ ወይ በተሽከርካሪ ችግር የሚደርስ አደጋ ነው። ሌሎች አሉ። ከዚህ የቀሩ 20% የሚሆኑ ሌሎች የአደጋ መንስኤዎች አሉ እና አደጋው በተሽከርካሪ ምክንያት ከሆነ ተሽከርካሪውን የመረመረውና ጤነኛ ነው፣ መሄድ ይችላል፣ መስራት ይችላል ብሎ ያረጋገጠው አካል ማን ነው? እስከዛ ድረስ ተጠያቂነት መረጋገጥ አለበት ብለን በርካታ የተሽከርካሪ ብቃት ማረጋገጫ ተቋማት እንዲዘጉ ተደርጓል። በዚህ ዓመት በዚህ 9 ወር አሽከርካሪው ችግር ከሆነ ለአሽከርካሪው መንጃ ፈቃዱን የሰጠው ማን ነው? ማን ነው ያሰለጠነው? ብቃት የሌለ፣ በተለይ ያለ ችሎታ መንጃ ፈቃድ የወሰደ አሽከርካሪ ከሆነ ማን ነው ያልበቃን ሰው ተሽከርካሪ የሰጠው የሚል እስከ ማሰልጠኛውና መንጃ ፈቃድ የሰጠው አካል ሄደን በዚህ በተመሳሳይም በበርካታ ተቋማት ላይም እርምጃ መውሰድ ተችሏል።
የወደብ ጉዳይ ሌላው የሪፖርቱ አካል ነበር። ባለፉት 9 ወራት ኢትዮጵያ ከጅቡቲ በተጨማሪ ታጁራን እንዲሁም በርበራን፣ የኬንያዎቹን ሞምባሳንና ላሙ ወደብን መጠቀሟን ሚኒስትሩ በሪፖርታቸው ተናግረዋል። ከአንድ በላይ የወደብ አማራጭን በመጠቀም 1 ሚሊዮን ዶላር የሚጠጋ ወጪ ማስቀረት እንደተቻለ ተነግሯል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውና የባህር በር ያስገኛል ስለተባለው የመግባቢያ ስምምነትም ከምክር ቤት አባል ተነስቶ ምላሽ ተሰጥቶበታል።
በተለይ ከሶማሌላንድ ወደብ ማግኘት ጋር ተያይዞ የተነሳው በክቡር ጠቅላይ ሚኒስትራችን የተሄደበት ስራ በጣም ለሌሎች ሀገሮችም ለዓለማት ምሳሌ የሚሆን ነው። ምን ላይ አለ የሚለውን ደግሞ ህዝቡ በየደረጃው ያነሳል። ስለዚህ ከዚህ አኳያ የተሄደበት ርቀት ምንድን ነው የሚለውን ተጨማሪ ሀሳብ ቢሰጥበት ነው።
ይሄ ከሴክተር በላይ ነው። የሶማሌላንድ የባህር access፣ የባህር በር access ከ ሴክተር በላይ ነው። በፊትም ድርድሩም ከሴክተር በላይ ነው ሲደረግ የነበረው፣ በእኛ ሴክተር አይደለም። ስምምነቱም የተፈረመው በተለይ በክቡር ጠቅላይ ሚኒስትራችን ዋና ተዋናይነት ነው ሲደረግ የነበረው። አሁንም ከእቃ ማውረድ፣ እቃ መጫን፣ እቃ መላክ ማስገባት በላይ ነው ይሄ የባህር በር access። አሁንም በአንድ ሴክተር የሚያዝ ጉዳይ አይደለም። በዛው በተያዘበት ነው ተይዞ ያለውና እንደዛ ቢረዳልኝ የተከበረው ምክር ቤት አባል።
በተለያዩ ጊዜያት በደቡብ ሱዳን የሚገኙ የሙርሌ ጎሳ ታጣቂዎች የኢትዮጵያን ድንበር ጥሰው በጋምቤላ ክልል የሚፈጽሙት ጥቃት ፖለቲካዊ አጀንዳ የለውም ሲሉ በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማሀዲ ተናግረዋል።
አምባሳደሩ ይህን የተናገሩት ከ20 የሚበልጡ የደቡብ ሱዳን ዲፕሎማቶችን ዲፕሎማሲያዊ አቅም ለማጎልበትና የጋራ ግንዛቤን ለማስጨበጥ በተዘጋጀውና የስልጠና መድረክ ላይ በተገኙበት ወቅት ነው።
ይህን ጉዳይ በተመለከተም ዘላቂ መፍትሄ ለመስጠት የድንበር አስተዳዳሪዎች የጋራ መድረክ በጋምቤላ እንደሚካሄድም ጠቁመዋል። ሀና አብደታ ተጨማሪ አላት።
ከ20 ለሚበልጡ የደቡብ ሱዳን ዲፕሎማቶች ከዛሬ ጀምሮ ለ3 ቀናት የሚቆይ ስልጠና በአዲስ አበባ ስካይላይት ሆቴል እየተሰጠ ይገኛል። ስልጠናውን የውጭ ጉዳይ ኢንስቲትዩት ከውጭ ጉዳይ ሚኒስቴር ጋር በመሆን እንዳዘጋጀውና ስልጠናው አንጋፋ በሆኑ የኢትዮጵያ ዲፕሎማቶች እየተሰጠ መሆኑ ተነግሯል። ይህም የጎረቤት ሀገራትን የውጭ ግንኙነት ለማሳደግ እንደሚያግዝ የገለጹት የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ስልጠናው ዲፕሎማቶቹ በኢትዮጵያ ጉዳይ ላይ የጋራ ግንዛቤ እንዲኖራቸው የሚያግዝ እንደሆነም ጠቁመዋል።
በ South Sudan ነው፣ በደቡብ ሱዳን የጀመርነው። ቀጥለን በጅቡቲም በሶማሌም ሌሎች ሀገራትም እንዲሁ ዲፕሎማቶችን እያመጣን እናሰለጥናለን። ስለ ኢትዮጵያ በተለያየ የተዛባ አመለካከት ውስጥ እንዲወድቁ የተደረጉም ስላሉ የጠራ አመለካከት ይዘው ስለ ኢትዮጵያ የተሻለ አመለካከት እንዲፈጥሩና ኢትዮጵያ ከጎረቤቶቿ ጋር ያላት የማሳመን እና ተጽዕኖ የመፍጠር አቅም እንዲያድግ የሚያደርግ ነው የሚሆነው መድረኩ።
ኢትዮጵያና ደቡብ ሱዳን የጋራ ድንበርና ሀብት የሚጋሩ በመሆናቸው በጋራ የመልማት ፍላጎት ያላቸው ሀገራት መሆናቸውን የገለጹት ዋና ዳይሬክተሩ በተለይ ከአባይ ውሃ ፍትሐዊና ምክንያታዊ አጠቃቀም ጋር በተያያዘ የሚነሱ ጉዳዮች ላይ ግንዛቤ ለመፍጠር የሚያስችል ነው ብለዋል።
አባይ ውሃን ፍትሐዊና ምክንያታዊ አጠቃቀምን አስመልክቶ የተፋሰሱ የላይኛው ሀገራት የጋራ ስምምነት ከሞላ ጎደል ፈጥረዋል። በዛ ስምምነትም ሁሉም ማለት በሚቻል ደረጃ አብዛኛዎቹ ፈርመዋል። የምትቀርብ ደቡብ ሱዳን ነች። ደቡብ ሱዳንም ይህን እንድትፈርም የሚያግባቡ የዲፕሎማሲ ስራዎች በዚሁ መድረክ እየተሰሩ ነው። አንዱን ጎድቶ አንዱን የበላይ በሚያደርግ አግባብ ሳይሆን ሁሉም በጋራ በፍትሐዊነት እና ምክንያታዊ በሆነ መልኩ አልምተው ሕዝባቸውን ሀገራቸውን ማሳደግ በሚችሉበት አግባብ ላይ የኢትዮጵያ አቋም ምንድን ነው እና ከዓለም አቀፍ ሕግና ከዓለም አቀፍ የውሃ አጠቃቀም ስርዓቶች አንጻር ምን ይመስላል የሚለውም ሰፋ ያለ ጊዜ ተወስዶ ስልጠና የሚሰጥበት፣ አቅም የሚገነባበትና ውይይት የሚደረግበት ነው።
ይህ በእንዲህ እንዳለ አሁን ላይ የኢትዮጵያና ደቡብ ሱዳን ግንኙነት በጋራ ተጠቃሚነት ላይ የተመሰረተ እንደሆነ የገለጹት በደቡብ ሱዳን የኢትዮጵያ አምባሳደር የሆኑት ነቢል ማህዲ ኢትዮጵያ የደቡብ ሱዳንን አቅም በተለያየ መስክ ለማጠናከር እየሰራች መሆኑን ተናግረዋል። በትምህርት መስክ ኢትዮጵያ በተለያዩ ዘርፎች ከ300 በላይ ነጻ የትምህርት እድል እየሰጠች መሆኑን የተናገሩት አምባሳደሩ የኢኮኖሚ ትስስር ለመፍጠር ከመንገድ መሰረተ ልማት ግንባታ ጀምሮ የተለያዩ ስራዎች እየተሰሩ መሆኑን ገልጸዋል።
መንገዱ ከጋምቤላ ፓጋግ ፋሉጅ፣ ፓጋግ ማዩት ፋሉጅ ማለት Upper Nile አካባቢ የሚዘረጋ ነው። ይሄ በዋነኝነት ጥቅሙ ምንድን ነው? ለኢትዮጵያ ብቻም ሳይሆን ለደቡብ ሱዳንም ፖርት ሱዳን ላይ፣ ሱዳን ላይ ትልቅ ጸጥታ ችግር አለ። ስለዚህ ደቡብ ሱዳንም አማራጭ የእሷን ነዳጅ ኤክስፖርት የምታገኝበት በኢትዮጵያ በኩል በጅቡቲም ኤክስፖርት ማድረግ የሚያስችላት ነው። ስለዚህ ይሄ ትልቅ እየሰራ ነው። በኢትዮጵያ ብድር ይሰራል፣ እነሱ በነዳጅ ይከፍላሉ ማለት ነው። ከ10 ዓመት በኋላ መክፈል ይጀምራሉ። ጥሩ እየሄደ ነው። ፓርላማቸው ያው ቀርቧል፣ ይጸድቃል ተብሎ ይጠበቃል።
ሌላው ከኢትዮጵያና ደቡብ ሱዳን ግንኙነት ጋር በተያያዘ አብሮ የሚነሳው የሙርሌ ጎሳ ታጣቂዎች የኢትዮጵያን ድንበር ጥሰው በመግባት በጋምቤላ ክልል የሚፈጽሙት ጥቃት ሲሆን ይህን በተመለከተም በደቡብ ሱዳን የኢትዮጵያ አምባሳደር የሆኑት ነቢል ማህዲ ማብራሪያ ሰጥተውናል።
በምንም ታምር ይሄ የፖለቲካ አጀንዳ ኖሮ በደቡብ ሱዳን መንግስት በኩል የኢትዮጵያን ሉዓላዊነት መዳፈር አጀንዳውም የለም፣ ነባራዊ ሁኔታውም አይፈቅድም። ይህንን ለማድረግ ነባራዊ ሁኔታውም የሚፈቅድ ሁኔታ የለም። ግን ትልቁ ነገር እዛ አካባቢ እድገት በእድገት ኋላ የቀረ አካባቢ ከመሆኑ አንጻር የጎሳ እና ጎሳ ግጭቶች አሉ ማለት ነው። ጎሳ ግጭት ሲኖር ትልቁ ጉዳይ የከብት ዘረፋ አለ፣ የህፃናት መውሰድም አለ ማለት ነው። ስለዚህ ይህንን በድንበር አጎራባች የሆኑ ድንበር አስተዳዳሪዎች እየተገናኙ እየፈቱት ነው።
ይህን ችግር በጊዜያዊነት ለመፍታት የድንበር አስተዳዳሪዎች የሚያደርጉት ውይይት እንዳለ ሆኖ በቅርቡ ለጉዳዩ ዘለቄታዊ መፍትሄ ለመስጠት ያስችላል ተብሎ የሚጠበቅ የድንበር አስተዳዳሪዎች የጋራ መድረክ በጋምቤላ እንደሚካሄድ ተናግረዋል። ይህም በኢትዮጵያና በደቡብ ሱዳን መካከል ያለውን ግንኙነት ለማጠናከርና በድንበር አካባቢ የሚስተዋሉ ግጭቶችን ለመፍታት እንደሚያግዝ የተናገሩ ሲሆን መድረኩ ሰኔ 27ና 28 2016 ዓ.ም እንደሚከናወን አምባሳደር ነቢል ማህዲ ገልጸዋል።